ሰላም ለእናንተ ይሁንልኛል። የዛሬው አስተማሪ ታሪካችንን እንሆ ጀምረናል። የዛሬው ባለ ታሪካችን ኤሻ ፕራዳ ናት። በሀሳብ ተውጣ ከሶፋ ላይ ተቀምጣለች። እናም ለአባቷ ፓርቲን በጣም ጥልቅ ሐዘን እየተሰማኝ ነው። እንዴት እንደሚሆን አላቅም። የሚሰማኝ የሞት ያክል ነው። እንደውም ትናንትና ራሴን ላጠፋ ብዬ ያንተ ፊት ፊቴ ላይ ድቅን ሲልብኝ ነው ይህን ነገር ያቆምኩት ብላ ትነግረዋለች። አባቷም በሐዘን እያያት እሷ ከሌለች ህይወቱ ምንም እንደሆነ ይነግራታል። እናም አባዬ ያለኔ ግን ምንድነው የምታረገው ብላ ስትጠይቀው እኔ ያላንቺ አንድም ትንፋሽ አልተነፍስም፣ ምንም ማድረግ አልችልም። የኔ ልጅ እባክሽ እንደዚህ አትሁኚ፣ የኔ ቆንጆ ልጅ 7 ዓመት ሙሉ ስታለቅሺ ነበር። 7 ዓመት ሙሉ ካንቺ ፊት ላይ ፈገግታ አላየሁም፣ ለምንስ ይላታል። እናም እርሷ አባዬ ትናንትና ሁሉም ሰው ደስተኛ ነበር፣ ነገር ግን እኔ በጣም ስሰቃይ ነበር። ሁሌም ቢሆን ልመልሰው ያልቻልኩት ጥያቄ አለኝ። ለምን አልተመለሰም? ለምንስ አላየሁትም ብዬ። እናም አምርራ ማልቀስ ጀመረች። አባዬ እባክህ ለአንድ ቀን ብቻ ከዚህ ሁሉ ነገር መራቅ እፈልጋለሁ፣ ከከተማም መውጣት እፈልጋለሁ ትለዋለች። አባቷም የመጽሐፍ ንባቧን በዴሊ ክፍለ ጊዜ ውስጥ የምታነበውን እንድታቆም ይጠይቃታል። እናም እሷ ያለፈ ህይወቷን መጋፈጥ እንዳለባትና ከዚህ በኋላም እንደማትሻሽ ትነግረዋለች። በቀጣይ ትዕይንትም የሻ ባቡር ጣቢያ ሆና ስልክ ይደወልላታል። ጓደኛዋ አኔራ ነበረች። ለምን ከሳሚር ጋር እንደተለያዩ ጠየቀቻት። ኢሻም እኔ በድጋሚ ማግባት አልችልም፣ በድጋሚ ያለፈው ስህተቴን መድገም አልችልም፣ እናም አልፈልግም ብላ ትነግራታለች። አኔራ በዚህ ጊዜ ጓደኛዬ እባክሽ አዲስ ህይወት መጀመር አለብሽ፣ እናም ደግሞ አዲሱ መጽሐፍሽን ማሳተም መጀመር አለብሽ። ኢሻም ጓደኛዬ አሁን ላይ እንኳን ላሳትም መጻፍ አልቻልኩም። ገና ኮምፒውተር ስከፍተው አይምሮዬ ላይ የሚመጣው ጥያቄ እሱ ይወደኝ ነበር የሚል ጥያቄ ነው። አኔራ በዚህ ጊዜ እሱ መቼም ወዶሽ አያውቅም ትላታለች። እናም ኤሻ በዚህ ጊዜ ተናዳ ስልኩን ትዘጋዋለች። እናም ወደ ባቡሩ ገባች። አንድ አስተናጋጅ መጥቶም ቦታ እንድትቀይር እና ከሌላ ሰው ጋር እንድትጋራ ይጠይቃታል። በዚህ ጊዜም ተስማማለች። እናም አንድ እናትና ልጅ ወዳሉበት ቦታ ይወስዳታል። ሴትየዋም ራሷን ታስታውቃታለች። እኔ አኑ እባላለሁ፣ ልጄ ደግሞ ፑልቲ ትባላለች። እናም እናትየው መጸዳጃ ቤት ደርሼ ልምጣ፣ ልጄን ልታይልኝ ትችያለሽ ብላ ትጠይቃታለች። እናትየውም ስትሄድ ልጅየው ተጠቅታ ለምን ፑልቲ እንደተባልኩ ታውቂያለሽ? ያው ብዙ ጊዜ ሁሉንም ነገር ስለምሞክር ነው። ባቡሩ ጉዞ ሲጀምር ልጅቷ መጮህና እናቷን መጣራት ትጀምራለች። እናቷም ተመልሳ ኤሻንን ከልጇ ጋር ስለቆየች እያመሰገነቻት ልጇን ታባብላለች። ኤሻም ብቻዋን ለማሰብ ቦታ ቀየረች። እናም አንድ ሰው ሲጋራ ሲያጨስ ትመለከታለች። እናም አንዴ እንድታጨስ ትጠይቀዋለች። እናም ለምን እንዳዘነች ይጠይቃታል። ምንም አላለችውም ነበር። አሁንም በሀዘን የጠቆረ ፊቷን አሳየችው። ፊቱ ላይም የሀዘን ስሜት እየታየበት ጥሏት ወጣ። ወደ ነበረችበትም ተመለሰች። በዛ ሰዓትም አኑ ከባለቤቱ ጋር እያወራች ነበር። ስልኩ ከተዘጋ በኋላ አኑ ምግብ ማውጣት ጀመረች። እናም ኤሻን አርጁንን ስታወራ እንደነበር ጠየቀቻት። የጠየቀቻትም ሰው መተላለፊያው ላይ ሲጋራ እያጨሰ የነበረውን ሰው ነበር። እናም ታላቅ ዘፋኝ እንደሆነም ነገረቻት። ምሳም እንድትበላ ጋበዘቻት። ነገር ግን ኤሻ የመብላት ፍላጎት አልነበራትም። ልጅቷም አንድ ከባብ አንስታ ሰጠቻት። በዚህ ጊዜ እናቷ ልጄ ከባብ ትወዳለች፣ ለማንም አታጋራም፣ ከሰጠችሽ እጅጉን ወዳሻለች ማለት ነው። እናም አኑ ታሪኳን መናገር ጀመረች። የባለቤቷን እህት ልታይ እንደመጣችና አሁን ወደ ቤት እየተመለሰች እንደሆነና ኤሻንም ለምን ወደ ዴልሂ እንደመጣች ጠየቀቻት። እርሷም እርዛ የራሷ መጽሐፍ እንዳላትና ለንባብ እንደመጣች ነገረቻት። አኑም ዴልሂ ውስጥ ስላለው ታሪካዊ ቤት መናገር ጀመረች። አካባቢው የሚታወቀው ኔታጂስ ማነር በሚባል ስም ነበር። ኤሻም እጅጉን ደነገጠች። የልብ ምቷም በጣም ጨመረ። ትንፋሿም ይቆራረጥ ጀመር። ትዕይንቱም ወደ ትውስታ ይመለሳል። ኤሻና ኔራ ዴልሂ ውስጥ ከአንድ አስጎብኚ ዴቭ ከሚባል ሰው ጋር ወደ ቤቱ ይዟቸው ሲሄድ እንመለከታለን። እሱም ወደ ኔታጂስ ማነር ነበር። እናም ስለ ቤቱ እያስጎበኛቸው ነበር። ቤቱም በ1858 እንደተገነባና በመጨረሻ ላይም ቆንጆ ባህላዊ የሀገሩን ምግብ ይጋብዛቸዋል። እናም በግብዣቸው ላይ ስለ ቤቱ አስደናቂ ነገሮችን እየነገራቸው ይመገባሉ። በዚህ መሃል የዴቭ እህትም ወንድሟ ዶክትሬት እንዳለውና የታሪክ ፕሮፌሰር ሊሆን እንደሚችል ነገር ግን ጥንታዊ ቁሳቁስና ግንባታዎችን ስለሚወድ እንድትተው ትነግራቸዋለች። ትዕይንቱ ወደ አሁን ይመለሳል። ኤሻም መስኮት በመክፈት በረጅሙ ትተነፍሳለች። የአርጀን ጓደኞችም ከቦታቸው በመውጣት ስለ አንድ የድሮ ዘፋኝ እያወሩ በአጠገቧ ያልፋሉ። ዘፈኑም ኤሻንን በድጋሚ ወደ ትውስታዋ ይመልሳታል። ኤሻም ዴቭን ሄዳ ጊዜ ኖሮ እንደሆነ ትጠይቀዋለች።
እናም ይቅርታ ጠይቆ እንደማይችል ይነግራታል። እርሷ ግን ቀጠሮ እንደያዙ ትነግረውና እየቀለደባት እንደሆነ ነግሯት ተሳስቀው ወደ ሰረገላ ላይ ወጥተው ማውራትና መጓዝ ይጀምራሉ። ስለሱና ስለ አባቱ ታሪክ ይነግራታል። ዛሬም ቢሆን አባቱ በሚያስጎበኝበት ጊዜ በመንፈስ አብሮት እንዳለና እንደሚያወሩ ይነግራታል። እናም እጅ ለእጅ ተያይዘውም ብዙ ተጓዙ። አብረው ጊዜ ማሳለፍ ጀመሩ። እናም ሁለቱም ቅልጥ ያለ ፍቅር ውስጥ ይገባሉ። ትዕይንቱም ወደ አሁን ይመለሳል። የኤሻም ስልክ 30 ጊዜ ተደውሎ ነበር የሚል ምልክት ነበረው። ኢራ ነበረች። እናም መልሳ ደውላም ባቡሩ ስላገኘቻት ሴትና የዴቭ ባለቤት እንደሆነችና የ7 ዓመት ልጅ እንዳላቸውም ትነግራታለች። እንዲሁም ዴቭ ወዶኝ አያውቅም ነበር፣ ሲጠቀምብኝ ነበር። እናም እንዴት አድርጌ ማመን እንዳለብኝ አላቅም፣ ጭንቅላቴ ይህን ሊቀበለው አይችልም ብላ ትናገራለች። ኤሻም ስልኩን ከዘጋችው በኋላ አስተናጋጁን ቦታ መቀየር እንደምትችል ትጠይቀዋለች። እርሱም ቦታ ለማየት 10 ደቂቃ እንድትሰጠው ነግሯት ይሄዳል። በቀጣይ ፌርማታም ባቡሩ ይቆማል። በእድሜ ጠና ያሉ ጥንዶችም ወደ ባቡሩ ይገባሉ። እናም ፖልቲንን ያዩታል። አብራቸውም እንድትሆን ይጠይቋታል። ኤሻም በሩ ጋር ሆና እየተመለከተቻቸው ነበር። እናም ሰውየው እንደ ቀልድ ባለቤቱን በድጋሚ ታገብኛለሽ ብሎ ሚስቱን ይጠይቃታል። በዚህም ጊዜ ኤሻ በድጋሚ ወደ ትውስታ ትገባለች። ኤሻም የዴቭ ቤት ፊት ለፊት በመንገድ ላይ ቆማም ሰዎች እያዩት እንዲያገባት ጥያቄ ትጠይቀዋለች። ሁሉም ሰው መልሱን እየተጠባበቀ ነበር። ትዕይንቱም ወደ አሁን ተመልሶ አስተናጋጁ ይመጣል። ሁሉም ቦታዎች እንደተያያዙና ወደ በፊት ቦታዋ እንድትመለስ ይጠይቃታል። እሱ በሄደበት ቅጽበትም ከባቡሩ ለመዝለልም አስባ ነበር። ነገር ግን ሀሳቧን ቀይራ ወደ አኑና ወደ ልጇ ትመለሳለች። አኑም መመለሷን ካየቻት በኋላ ቅድም ስለገቡት ጥንዶች ማውራት ትጀምራለች። እናም ያለ ትዳር ለብቻ መኖር ከባድ እንደሆነ ትነግራታለች። ኤሻም ማን እንደዛ እንዳላትና ሰዎች ካገቡ በኋላም ቢሆን ብቸኝነት ሊሰማቸው እንደሚችል ትነግራታለች። አኑም በሀሳቧም ትስማማለች። እሷን ግን መቼም ቢሆን ፖልቲ እንደማተዋትና ስለ ባለቤቷም መናገር ትጀምራለች። የሱ ሀብቱ ቤቱ እንዳልሆነና እሷና ልጁ እንደሆኑ፣ በዚህ ትዳርም መታሰር እንደማይሰማው እና ቤት ማለት ልብ ማለት እንደሆነ ትነግራታለች። ኤሻም ከማግባቷ በፊት ወዳለው ትውስታዋ ትመለሳለች። ዴቭም ወደ ቤቱ ወስዷት ጥሩ አቀባበል ይደረግላታል። እናም እያወሩና ጥሩ ጊዜ እያሳለፉ ነበር። በድንገትም ኤሻ ወደ ሌላ ክፍል በመሄድ ሲጋራ ታጭሳለች። እናትየውም ታያታለች። እንዲሁም እንዲያዋራት ጠይቀዋለች። ነገር ግን ዴቭ ወደ ነበረችበት ክፍል ሲመለስ ጥሩ ጊዜን አብረው ያሳልፋሉ። ተኝተውም እያለ ኤሻ ሁሉም የፍቅር ታሪኮች መጨረሻቸው ያምራል ብላ ትጠይቀዋለች። ነገር ግን ምላሽ አልሰጣትም ነበር። ትዕይንቱም ወደ አሁን ይመለስና ኤሻ ጨረቃ ስትወጣ ታያለች። ፖልቲም የልደት ካርድ አውጥታ ኤሻን እንዴት አየሽው ያምራል ብላ ትጠይቃታለች። በዚህ ጊዜም በድንገት አስተናጋጁ መጥቶ ከነሱ ውጪ አንድ አራተኛ ሰው 5 ሰዓት ተኩል ላይ እንደሚቀላቀላቸው ይነግራቸዋል። አኑም ማን እንደሆነ አሳስቧታል። ፖልቲም ይህ ነገር surprise እንደሆነ ትናገራለች። ኤሻም ወደ ትውስታዋ ትመለሳለች። እሷም ዴቭን surprise ስታደርገው ትዕይንቱ ጅማሬውን ያደርጋል። Surprise ኡም አዲስ ስራ እንዳገኘችና ከዚህ ከቆየ ቤት እንደሚወጡ ትነግረዋለች። እሱም ይህንን እሷ ያረጀ ቤት ብላ የምጠራውን ስራው ብቻ ሳይሆን ቤቱም እንደሆነና ህይወቴ ነው ሲል ይነግራታል። የኔ ማንነት ይህ ነው፣ ይህን ቤት ከለቀቀን ከአንቺ ጋር መሆን አልችልም ብሎ ይነግራታል። እርሷም ያስበው ስለነበረውና ስለ ህልሙ ትጠይቀዋለች። አስጎብኚ ድርጅት መክፈት እንደሚፈልግ ነበር የነገራት። እናም እርሱም የወደፊት ህይወቱ ምንም ይሁን ምን ይህን ቤት እንደማይለቅ ይነግራታል። እሷም ይህ ያንተ ቤት ሊሆን ይችላል፣ ነገር ግን ይሄ አይደለም ትለዋለች። ትዕይንቱም ወደ አሁን ይመለሳል። በእድሜ ጠና ያሉትም ጥንዶች የፍቅር ቃላትም ይለዋወጣሉ። ባልየውም ለሚስቱ አንዳንድ የፍቅር ጥቅሶችን ይነግራታል። ይህንንም የሰማችው ኤሻ ወደ ቀድሞ ህይወቷ ትመለሳለች። ነገር ግን ከሀሳቧ አንድ ሰው ስታይ ወዲያውኑ ትነቃለች። ያየችውም ሰው የዓመታት ጥያቄዋ፣ ፍቅሯ፣ ህይወቷ ብዙ የከፈለችበት ብዙ የተሰቃየችበት ሰው ነበር። እርሱም ዴቭ ነበር። እናም ኬክ ይዞ ነበር ያየችው። ለጥቂት ደቂቃዎች ከተያዩ በኋላም እርሷም ለምን ዴቭ ለምን አረካው ብላ ሲቃ በተሞላበት አነጋገር ትጠይቀዋለች። ቀጠል አድርጋም ከኔ ጋር በነበርክበት ጊዜ ሁሉ ከሌላም ሴት ጋር ነበርክ፣ እያለቀሰችም አንተን ማመን አልነበረብኝም፣ ካንተ ጋር መሆኔ ስህተት ነበር ብላ ትነግረዋለች። እናም ወደኸኝ አታውቅም፣ በአንተ ምክንያት ራሴን ላጠፋ ነበር ብላ በእጁ ላይ የያዘውን ኬክ ትወረውርበታለች። ሂድ የልጅህን ልደት ከደስተኛ ቤተሰብ ጋር አሳልፍ፣ ከዚህ በላይ አልችልም በማለት ወደ ባቡሩ ትሮጣለች። ከባቡሩም ልትዘል ስትል አኑ በሩን ትከፍተዋለች። ለካ ይህ ሁሉ በኤሻ ጭንቅላት ውስጥ የነበረ ሀሳብ ብቻ ነበር። አሁንም ቢሆን ኤሻና ዴቭ ፊት ለፊት እየተያዩ ነበር። እናም ዴቭ ወደ ቦታቸው ይገባል። ኤሻ ግን ውጪ ቆማ ታየው ነበር። ይህንንም ለመቀበል ለኤሻ በጣም ከባድ ነበር። እናም የመግቢያውን በር ይዛ ትቆማለች። ራሷን መቆጣጠር ያቅታታል። ነገር ግን እንደምንም ራሷን ደግፋ ትቆማለች። መተንፈስም ያቅታታል። እናም ቦታቸው ውስጥ አባትየው ለልጁ ያመጣውን ስጦታ ይሰጣታል። ልጁም ደስተኛ ትሆንና ያመጣላትን ስጦታ ትቀበለዋለች። በዚህ ጊዜም ኤሻ በድጋሚ ወደ ትውስታዋም ትመለሳለች። እናም ልደቷ ነበር። እርሱም ስጦታ ያመጣላታል። በዚህ ቀን ነበር ታዲያ ኤሻ ነፍሰ ጡር እንደሆነች ለዴቭ የነገረችው። በዚህ ጊዜም ዴቭ ከመደሰቱ የተነሳ መጨፈር ጀመረ። እናም በደስታ ያቅፋታል። ነገር ግን እርሷ በዚህ አልተደሰተችም ነበር። በዚህ ጊዜም ምን እንደሆነች ይጠይቃታል። ነገር ግን እርሷ ለዚህ ገና እንደሆነችና እርሷ በጣም ብዙ ህልም እንዳላትና ይህን ደግሞ እንዳታደርግ እርግዝናዋ እንደሚከለክላት ትነግረዋለች። እርሱም ግን ምንም ነገር ማድረግ እንደምትችልና አብረው እንደሚወጡት ይነግራታል። ደስተኛም እንደሆነ ይነግራታል። ትዕይንቱ ወደ አሁን ይመለስና አኑ ኢሻን በማስገባት ባለቤቷን ታስተዋውቃታለች። ምስኪን አኑ ይህ ሁሉም ነገር አታውቅም ነበር። እናም አንድ ትልቅ ልብ ወለድ እንዳላትና ብዙም ለተሸጠላት አኑ ለባለቤቷ ትነግረዋለች። እናም አኑ በመቀጠል ስለ ባለቤቷ ትነግራታለች። በጣም ትልቅ አስጎብኚ ድርጅት እንዳለውም ትነግራታለች። እሱ ድርጅትም የተገነባው ከቤቷ አጠገብ እንደሆነና ድርጅቱም የተሰየመው በልጃቸው ትክክለኛ ስም ዴሳ እንደሆነ ትነግራታለች። በዚህ ጊዜ በእንባ የተሞሉ አይኖቿን ወደ ዴቭ በማድረግ ትመለከተዋለች። ፈገግም ትላለች። እናም ትዕይንቱ ወደ ኋላ ይመለሳል። ኤሻ እርጉዝ በነበረችበት ሰዓት እናም በሀሳቡ ተስማምታ አብረው እየኖሩ ሳለ ለልጃቸው ስም ማውጣት ይጀምራሉ። በመጨረሻም የሁለቱን ስም አንድ ላይ በማቀላቀል ዴሳ የሚል ስም ያወጣሉ። በዚህም ደስተኛ ሆነው መጨፈር ይጀምራሉ። ኢሻና ዴቭም በመንገድ ላይ ጣፋጭ ነገሮችንም እየበሉ ደስተኛ እንደሆኑም እያወሩ ነበር። እናም ደስተኛም ነበሩ። ትዕይንቱም ወደ አሁን ይመለስና ምስኪን ኢሻ ፎቶ አንድ ላይ ደስተኛውን ቤተሰብ ታነሳለች። በዚህ ጊዜም እጅጉን ህመም ውስጥ ነበረች። ኢሻም ከባቡሩ በመውጣት እጅጉን ታለቅሳለች። ፎቶውንም እያየች ተንሰቅስቃ ታለቅሳለች። ዴቭም ተከትሏት ኬክ ይዞላት ይመጣል። ነገር ግን ኬኩን ፊቱ ላይ ትወረውራለች። ሌላ ስም አጥተህ ነው ልጅህን በእኛ ልጅ ስም የሰየምከው ብላ ትጠይቀዋለች። እርሱም ከዚህ ውጪ ልጄ በምንም ልትጠራ አትችልም ብሎ ይቅርታ ጠይቆ ወደ ውስጥ ይገባል። በቀጣይ ቀንም ኤሻ በልጅቷ ዴሳ ትቀሰቀሳለች። እናም ልጅቷ ለምን እንዳለቀሰች ትጠይቃታለች። ኤሻ ግን እያለቀሰች እንዳልሆነና ተኝታ እንደነበር ያለቀሰችውም ደግሞ ደስተኛ ሆና እንደሆነ ለዴሳ ትነግራታለች። እናቷም ትመጣና ወደ መጸዳጃ ቤት ልጅቷን ይዛ ትሄዳለች። በዚህ ጊዜ ዴቭና ኤሻ ብቻቸውን ይቀራሉ። የልጁን ነጠላ ጫማ እያነሳ ለምን እስካሁን እንዳላገባች ይጠይቃታል። እናም ለሱ ምንም ቀላል ቢሆን ለሷ ግን ይህን ሊሆን እንዳልቻለ ትነግረዋለች። ሌላ ነገር ሳትጨምር በፊት አኑና ዲሳም ይመለሳሉ። ትዕይንቱም በእድሜ ጠና ወዳሉት ጥንዶች ይመለሳል። እናም ባሏ የእሷ ዝምታ እጅግ ከባድ እንደሆነና እንደሚያሰቃየው ለባለቤቱ ይነግራታል። እናም ዝም ባለችው ጊዜ ወደ አሜሪካ ወዳለው ልጃቸው ደውሎ ማውራት ይጀምራል። ከዚህ ጊዜ በኋላ እነርሱ እንቅልፍ ይይዛቸውና ይተኛሉ። እናም ከጥቂት ደቂቃ በኋላ ልጃቸው ቪዲዮ ይልክላቸዋል። እናም እናትየው እጅጉን ትደሰታለች። ዴቭም ስቅታ ይዘዋል። በዚህ ጊዜ ኢሻም ተነስታ አፍንጫውን ትይዝለታለች። ስቅታውን ካቆመለት በኋላ አኑም የዴቭ እናትም ይህን ነገር እንደምትጠቀም ለኢሻ ትነግራታለች። እናም አኑም ወደ ትውስታዋ ስትመለስ አብረው እየበሉ ባሉበት ሰዓት ብዙ ጊዜ እርሱ ስቅታ ሲይዘው እሷ አፍንጫውን ይዛ እንደምታቆምለት ታስታውሳለች። እናም ትዕይንቱ ወደ አሁን ይመለስና ዴቭና ዲሳ ጣፋጭ ነገር ለመብላት አብረው ተያይዘው ይሄዳሉ። አንድ መንገደኛ አርጁንን ዘፈን እንዲዘፍንለት ይጠይቀዋል። በዚህ ጊዜም አርጁን ጉንፋን እንደያዘውና መዝፈን እንደማይችል ይቅርታ ጠይቆ ለሰውየው ይነግረዋል። እናም ሰውየው ይቅርታ ጠይቆ ሚስቱን ብቻ ማስደሰት እንደፈለገ ነግሮት ባቡሩን ለቆ ይወጣል። አኑም ስለ በፊት ፍቅረኛዋ ለኢሻ ትነግራት ነበር። ግን ዴቭ አንዴም ቢሆን ስላለፈ ታሪኳ ጠይቋት አያውቅም ነበር። እናም ፖሊቲን በእጁ ይዞ አባቷን እንኳን ሳይጠይቃት ነበር ከእርሷ ጋር አብሮ የሆነው። እናም ልጇን ዲሳ ብሎ ይጠራታል። እናም አባቷን ሳይጠይቅ ያለፈ ታሪኳንም ሳይጠይቃት እንደተቀበላት ትነግራታለች። ትዕይንቱም ወደ ኋላ ይመለስና ዴቭ ወደ ቤት ሲገባ ይታያል። እናትየውም በጥፊ ትመታውና ይህን ነገር ለምን እንዳደረጉ ጠይቀዋለች። ይህን ነገር ለማውራት ሰዓቱ እንዳልሆነ ነግሯት ወደ ክፍሉ ሲገባ ኤሻ አዝና ያገኛታል። እናም ሁሌም ቢሆን ለምንድነው እኔን የሚወቅሱኝ? ልጄን ማስወረዴ ልክ አይደለም ወይ? ምክንያቱም እኔ በጣም ገና ነኝ፣ ብዙ ህልምም አለኝ ብላም ዴቭን ትናገረዋለች። ዴቭም አቅፎ ያባብላታል። እናም ልጇን ያጣችው ምንም አይነት ቋሚ ነገር ስለሌላቸውና በጣምም እንዳዘነች ትነግረዋለች። እናም እናቱ ለምን ሰፈሩ ስላለ ሰው ሁሉ ይህን እያወራች እንደሆነ ትጠይቀዋለች። እርሱም ሁሉም ነገር ውስጥ እናቱን እንዳታስገባና ከዚህ በኋላም ስለ እናቱ እንዳታወራ ይጠይቃታል። እርሷም ከእናቱና ከእርሱ እንዲመርጥ ትነግረዋለች። እናም ቤቱን ለቆ ይወጣል። እሷም እየጠራችው ነገር ግን ምንም ሳይሰማት ቤቱን ለቆ ይወጣል። እናቱም የእርሱን ስም ደጋግማ በምትጠራበት ጊዜ እርሷንም ሳይሰማት ምንም ሳይል ቤቱን ለቆ ይወጣል። ውጭም በሌቦች ይደበደባል። እናም ወደ ቤት ይገባና ማንንም ሰው ሳያወራ ከኢሻ አጠገብ ይተኛል። በቀጣይ ቀንም ወደ ስራ ይመለሳል። ነገር ግን ሁሉም ነገር ወደ በፊቱ ሊመለስለት አልቻለም። ልጃቸውን ካጡ በኋላ ግንኙነታቸው ጥያቄ ውስጥ ይገባል። አንድ ቀንም ሲነሳ ኢሻ ቦርሳዋን እያዘጋጀች እንደሆነ ያያታል። ለምን ብሎም ሲጠይቃት ሁሉም ፍቅር መጨረሻው አያምርም ብላ ትመልስለታለች። እናም የጋብቻ ስህተት እንደሆነና እዚህ ሁሉ ነገር እንዳጣች ትነግረዋለች። እርሷ ክብሯንና ልጇንም ሁሉንም ነገር ህልሟንም ጭምር እንዳጣች ከዚህ በኋላም እርሱን እንደማትወደው ትነግረዋለች። እናም እርሷም ለራሷ ጠንክራ እንደምትኖር ትመኛለች። እርሷም እንዴት አድርጋ እንደምትኖርም ታስባለች። እናም ጥላ በምትሄድበት ጊዜ እናትየው ከኋላ ብትከተላትም አላዳመጠቻትም ነበር። ዴቭም እናትየውን ያስቆማታል። እናም ኢሻ በተሰበረ ልብና ሀዘን ቤቱን ለቃ ትወጣለች። ትዕይንቱም ወደ አሁን ይመለሳል። ፊቷን ከታጠበች በኋላም ወደ ባቡሩ በር በመውጣት አየር ትቀበላለች። እናም በዚህ ጊዜ አርጁን ጓደኛውን ስላናደደው ይቅርታ እየጠየቀው ነበር። ጓደኛውም ችግር እንደሌለውና ይቅርታ የሚያስብል ነገር እንዳልሆነ ይነግረዋል። እናም ጓደኛው ስህተቱ በፍቅር ካልሆነ ሰው ጋር መውደቁ ብቻ እንደሆነና አሁን ቀጣይ ህይወቱን መጀመር እንዳለበት ይነግረዋል። ጓደኛውም በመቀጠል ያለፈ ህይወትህን መቀየር የማትችል ከሆነ የወደፊት ህይወትህን ማሳመር ትችላለህ ብሎ ይነግረዋል። ኤሻም ይህን ስትሰማ ወዳለፈ ህይወቷ ትመለሳለች። እናም ትዕይንቱ በሩን ስትከፍት ጅማሬውን ያደርጋል። እናም የዴቭ ቤተሰቦች ዴቭም አብሯቸው ይመጣና ለጋብቻቸው ይጠይቃታል። እናትየውም ሴት ልጅ ትዳሯን መጠበቅ እንዳለባትና እህቱም እንደሚዋደዱና መለየት እንደሌለባቸው ኢሻን ትጠይቃታለች። እናትየውም አብረው ጉዞ ማድረግ እንዳለባቸውና የፍቅር ጊዜም እንዲያሳልፉ ኢሻን ትጠይቃታለች። ኢሻም ከትውስታዋ በአርጁን ሙዚቃ ትመለሳለች። እናም በዘፈኑ ሁሉም ሰው ይደሰታል። ሁሉም ከክፍሉ በመውጣት አርጁንን ይመለከተዋል። ነገር ግን ኢሻም አሁንም ዴቭን እያየች ታለቅሳለች። እናም ወደ ትውስታዋ ተመልሳ ወደ ካሽሚር የሄደችበትን ጊዜና እርሱ አለመምጣቱ ትዝ ይላታል። እናም ሁሉም ሰው ለአርጁን ያጨበጭብለታል። በመጨረሻም ባቡሩ ዴሊ ውስጥ ያቆማል። እናም ዴቭ እና ልጁ አብረው ሲወጡ ትመለከታለች። ኤሻም ለመከተል ስትሞክር አኑ ታስቆማታለች። እናም በዚህ ጊዜ አኑ ስለ ኤሻ እንደምታውቅና ሁሉንም ታሪክ እንደምታውቅ ነገረቻት። እናም ኤሻም ከዚህ በኋላ ማግኘት እንደማትፈልግም ጠየቀቻት። ነገር ግን አኑ ከፈለግሽ መገናኘት እንችላለን፣ ወደ ቤታችንም መምጣት ትችያለሽ ብላ ትጠይቃታለች። እናም ወደ ዴቭ በመመለስ አይኑን እያየች ታለቅሳለች። ያለውንም ነገር ትነግረዋለች። እርሱም አኑንና ልጅቷን በመተው ሮጦ ወደ ባቡሩ ወደ ኤሻን ይመለሳል። ዴቭም እሷ ካሽሚር በሄደችበት ጊዜ እርሱ ተመልሶ እንደመጣና የዛን ቀንም እንዳላያት ይነግራታል። እናም ከእርሷ ፍቅር እንደያዘውና በጣም ያፈቅራት እንደነበርም ይነግራታል። እናም እሷን በሚያያት ጊዜ እንዴት አንቺ ብቻ መስዋዕትነት እንደከፈልሽ አድርገሽ ታወሪያለሽ? አንቺ ብቻ እንደተሰቃየሽ አድርገሽ ለምን ታስቢያለሽ? ብሎ ይጠይቃታል። እናም ፍቺ አልጠየቃትና እንለያይ ያላላት እርሷ መጀመሪያ ሁሉንም ነገር ጨርሳ ስለነበር ይነግራታል። እናም ከሱ ውጪ በጣም ደህና እንደሆነች እንዲያስብ እንዳረገችውም ይነግራታል። መጽሐፏን እንዳነበበውና እርሱ ለእሷ ምንም ቦታ እንደሌለው አድርጋ እንደጻፈችና እርሷ ደስተኛ እንዳልሆነች የእርሷን ቦታ እሱ ጋር እንዳልነበር አድርጋ እንደጻፈች ይነግራታል። እናም እርሷም እጅጉን እያለቀሰች አንድ ታሪክ ትነግረዋለች። ሁለት ወፎች ነበሩ። አንዷ ወፍ ሰማይ ላይ እንደምትኖርና አንዱ ወፍ ደግሞ ዋሻ ውስጥ እንደሚኖር፣ ነገር ግን ሁለቱም በፍቅር እንደወደቁ ትነግረዋለች። እናም አንዷ ወፍ ዋሻ ውስጥ መቆየት እንደማትችልና እንደበረረች ትነግረዋለች። እናም ግን ፍቅራቸው እንዳላበቃና ሲዋደዱ እንደነበርም ትነግረዋለች። እናም ልክ እንደርሱ ወፉ ወፏን ወዷት እንደሚያውቅ ትነግረዋለች። እርሱ ግን መቼም ቢሆን እሷን መውደዷን አቁሞ እንደማያውቅ ይነግራታል። እናም ቀጣይ መጽሐፏን እየጠበቀ እንደሆነ ይነግራታል። እናም ተቃቅፈውም ከባቡሩ ይወጣሉ። እናም ዴቭ ወደ ቤተሰቡ ይሄዳል። እርሷም ወደ ሌላ መንገድ። ከአንድ ዓመት በኋላም ዴቭ ቀጣዩን መጽሐፍ በመጽሐፍ መሸጫ ውስጥ ሆኖ ያገኘዋል። እናም ስሙ የኤሻና የዴቭ ታሪክ ብሎ ያሳይ ነበር። እናም በዚህ ጊዜ ተደሰተ። ታሪኩም በዚህ ያበቃል። እናም አንዳንዴ የታሪካችንን መጨረሻ ማሰብ ይጠበቅብናል። አስበን እንወስን። አስበን ነገሮችን እናስተውል። ሁሉንም ነገር በችኮላና በስሜት ሳይሆን በተረጋጋ መንፈስ ማሰብ ይኖርብናል እያልን የዛሬው ታሪካችንን በዚሁ እንቋጫለን። በቀጣይ ሌሎች አስተማሪ ታሪኮች እንዲቀርቡላችሁ ከፈለጋችሁ አስተያየትና like ማድረጋችሁን እንዲሁም የዩቲዩብ ቻናላችንን subscribe ማድረጋችሁን እንዳትረሱ። ሰላም ሁኑ።